ሰላም ሰላም ውድ የቤተ አብሲኒያ ተከታዮች፣ በያላችሁበት ሰላምታችሁ ብዝት ይበልልኝ። ዛሬ ደግሞ እንግዲህ ይዤላችሁ የመጣው በጣም አሪፍ የሆነና በጣም አስፈላጊ የሆነ መሰረታዊ የሆነ የሞክሸ ፊደላት አንድነትና ልዩነታቸውን ነው ማስረዳችሁ። More ደግሞ ከዚህ ጋር ቃላትን እየመሰረትኩኝ በእነዚህ ፊደላት ቃላትን እየመሰረትኩኝ የማሳያችሁ ይሆናል ማለት ነው። ስለዚህ እናንተ እስከ ቪዲዮ ፍጻሜ ድረስ በጥሞና ተከታተሉ። ያላችሁ ጥያቄዎች ካሉ ደግሞ ሀሳብ አስተያየታችሁን like፣ comment፣ subscribe በማድረግ፣ subscribe ያላደረጋችሁ subscribe አድርጉ። Subscribe ያደረጋችሁ ደግሞ share በማድረግ ይህን ቪዲዮ ለሁሉም ሰው ተደራሽ እንዲሆንና ቻናላችን እንዲያድግ የበኩላችሁን ድርሻ እንድትወጡ እያልኩኝ፣ ከዚህ በመቀጠል ደግሞ ሞክሸ ፊደላት ማለት ምን ማለት እንደሆነ፣ አንድነታቸውን፣ ልዩነታቸውን እንዲሁም ደግሞ በእነሱ እንዴት ቃላት መመስረት እንችላለን የሚለውን በጥሞና አሳያችኋለሁ። ሁላችሁም ወደ ቪዲዮአችን። ከዛ በፊት ግን አስቀድሞ የምንላችሁ ሁላችሁም በኦንላይን እንዲሁም በአካል መማር ለምትፈልጉ፣ በኦንላይን መማር ለምትፈልጉ thumbnail ላይ እዚህ ጋር የምትመለከቱት ላይ ስልክ ቁጥር አስቀምጥላችኋለሁ። በዋትሳፕ፣ ቴሌግራም፣ ኢሞ እንዲሁም በሌሎች ማህበራዊ ማነው application ኖችን በመጠቀም ደውላችሁ እያገኛችሁ በሳምንት ለ5 ቀን በቀን ደግሞ ለአንድ ሰዓት ትምህርታችሁን በኦንላይን መከታተል ትችላላችሁ። እንዲሁም በአካል በሳምንት ለ3 ቀን እና በ weekend ፕሮግራም ትምህርቶችን እየሰጠን እንገኛለን። ሁላችሁም ይህንን በማድረግ መማር ለምትፈልጉ ሁላችሁም እዚህ ስልክ ቁጥር ላይ እዚህ ጋር ባስቀመጥኩላችሁ ስልክ ቁጥር እየደወላችሁ ትምህርታችሁን የምትማሩ መሆኑን እየገለጽኩኝ አሁን ወደ ፊደል ቆጠራችን ወይም ደግሞ ወደ አረፍተ ነገር መስራት ወይም ደግሞ ወደ ሞክሸ ፊደሎች እንገባለን። በጥሞና ተከታተሉ። Okay፣ ዛሬ ይዤላችሁ የመጣሁት እንግዲህ የ90 ቀን challenge ካስቀመጥኩላችሁ ይህ ትምህርት እንግዲህ በ90 ቀን ውስጥ ማንበብ፣ መጻፍ፣ ማዳመጥና እንዲሁም አማርኛ በጥም ሁሉንም ማንበብ እንድትችሉ ተደርጎ እየተቀረጸ ነው። ስለዚህ እናንተ ሁላችሁም ቀን በቀን የሚመጣውን ቀን 1፣ ቀን 2፣ ቀን 3፣ ቀን 4 እያልን እንለቅላችኋለን። ስለዚህ እዛ ላይ እየተከታተላችሁ ሁላችሁም እንደ የቤት ስራ እየሰራችሁ እየጻፋችሁ መለማመድ ትችላላችሁ ማለት ነው። ስለዚህ ዛሬ ይዤላችሁ የመጣው ክፍለ ጊዜ 5 ትምህርት 3 ማንበብ ይላል። ስለዚህ ሞክሸ ፊደላት ከነኚህ ይጀምራል ማለት ነው። ዛሬ ሀን ፊደል የሀ ሞክሸ ፊደላትን ነው ይዤላችሁ የመጣው። ሞክሸ ፊደል ማለት እንግዲህ ተመሳሳይ ድምፅ ያላቸው ነገር ግን በቅርጽ ስንጽፋቸው በአቀራረጻቸው የተለያየ ሲሆን እዚህ ጋር ስትመለከቷቸው ሀ ሀ ሀ ነው። ለምሳሌ ይኸኛው ሀሌታ ሀ፣ ሐመር ሀ፣ ብዙሃን ሀ ይባላሉ። እነዚህ ሶስቶቹ ፊደሎች ጽሁፍ ስንጽፍባቸው አንድ አይነት ነው፣ ድምፃቸውም አንድ አይነት ነው። ነገር ግን ቅርጻቸው ይለያያል። ስለዚህ በቅርጽ የተለያዩ ሆነው በድምፅ ግን አንድ አይነት ናቸው ማለት ነው። ስለዚህ በእነዚህ ደግሞ ቃል ስንሰራ ለምሳሌ አንድ አይነት እንዴት ሆኑ የምትሉኝ፣ ለምሳሌ ከዚህ ጋር ምን ይላል? ሀ ብ ል ይላል። ሀብል። ለምሳሌ በሀ መልኩ የሰራሁት እዚህ ጋር ይኸው ለእናንተ እንዲነበባችሁ እዚህ ጋር መነጠልና ማጣመር ብዬ ከዚህ ጋር የተነጣጠሉት ለእናንተ ለማንበብ ወይም ደግሞ ለጀማሪዎቹ ባንዴ አከታትሎ ለማንበብና አገጣጥሞ ለማንበብ ስለሚከብዳቸው እዚህ ጋር ሀ ብ ል ብያለሁ። ለምንድን ነው እንደዚህ ያደረኩት? እናንተ ለማንበብ እንዲመቻችሁ ወይም ደግሞ ፊደላትን በቀላሉ በተነጣጥለው ስትመለከቷቸው ለማንበብ እንዲመቻችሁ ነው። እዚህ ጋር ስለምንድን ነው አንድ ላይ ያደረኳቸው? ተነጣጥሎ ካነበባችሁ በኋላ ተጣምረው ሲነበቡ ትርጉማቸውን ወይም ውጤታቸውን ምን አይነት ቃል ለመመስረት እንደቻሉ እንድታዩቸው ነው በዚህ ጋር ያስቀመጡ። ለምሳሌ እዚህ ጋር ስትመለከቱ ምን ብያለሁ? ሀ ብ ል። እዚህ ጋር ምን ይላል? ሀብል። እዚህ ጋር ሀ ብ ት። እዚህ ጋር ሲመጣ ምን ይላል? ሀብት፣ ሀብት ይላል ማለት ነው። ስለዚህ ስትጽፉ እናንተ በጊዜ ቤት ቀስ እያላችሁ ሀ ብ ል ከዛ በአንድ ላይ ሲሆን ምን ይላል? ሀብል። ምክንያቱም ቃላትን ወይም ደግሞ ሆሄያቶችን ከተማራችሁ በኋላ አገጣጥሞ ለማንበብ comment እንዳደረጋችሁ comment ላይ ብዙዎቻችሁ ማገጣጠም ነው ያቃታችሁ፣ አገጣጥሞ ማንበብ ነው ያቃታችሁ ማለት ነው። ስለዚህ ሀብል በሚል በዚህ መልኩ በሀመርኳ በዚህ መልኩ ሰርቼላችኋለሁ። እዚህ ጋርስ ሀይል ደግሞ ተነጣጥለውና በዚህ ጋር ቀድሞ ሲነጣጠሉ ደግሞ ይኸው እዚህ ጋር ሀ ይ ል እዚህ ጋር ሲጣመሩ ምን ይላል? ሀይል። እዚህ ጋር ተነጣጥሎ ሀ መ ር በአንድ ላይ ሲሆን ሀመር የሚል ቃል ይሰራልናል ማለት ነው።
ስለዚህ እዚህ ጋር ደግሞ መልመጃ 2 ቅጥያዎችን ለዩ። ቅጥያዎች ለምሳሌ ኦች፣ ቅጥያዎች ማለት መጨረሻ ላይ ወይ ደግሞ ከዋናው ስም በተደራቢ የሚመጡ ድምጾች ማለት ነው። ስለዚህ እዚህ ጋር በማን ነው የጻፉት? እዚህ ጋር በብዙሃኑ ሀ ነው የጻፉት። ስለዚህ ይሄ ቅርጽ ይለያያል። ነገር ግን ሀብል ይላል። ለምሳሌ ሀብልዋ፣ ይሄም ሀብል፣ ይሄም ሀብል ይላል። ለምሳሌ ቅጥያ ሳይጨመር ይሄ እዚህ ጋር ሀብል ነው። ሀብል ለእናንተ ለጆሯችሁ ለምሳሌ በአይናችሁ ሳታዩ ለስ ብላችሁ ወይም ደግሞ ቲቪ ላይ ወይም አውዲዮ ላይ ብታዳምጡ አሁን ሀብል ስል በየትኛው ይጻፍ በየትኛው ይጻፍ አልተረዳችሁ። ነገር ግን ሀብል የሚለው ድምፅ ግን አንድ አይነት ነው። ቅርጹ ግን ልዩነቱ ይሄኛውም ሀ ነው፣ ይሄኛውም ሀ ነው። ስለዚህ ሲነበቡ ምንም ችግር የለባቸውም ማለት ነው። ስለዚህ ሀብል ይላል። ስለዚህ እዚህ ጋር ምን ይላል? ነብል፣ ሀብል፣ ሀብሎች ይላል። ለምሳሌ እዚህ ጋር ሀብሎች፣ okay፣ ሀብሎች ይላል። ስለዚህ ቅጥያው ማን ነው? እዚህ ጋር ዋና ቃል ቅጥያ ማለት እንዳልኳችሁ ምንድን ነው? ከዋናው ቃል ተደርቦ የሚመጣው ድምፅ ማለት ነው። ስለዚህ እዚህ ጋር ምን ይላል? እዚህ ጋር ለምሳሌ እዚህ ቅጥያ ሀብል የሚለው እዚህ ጋር ሀብል ራሱን የቻለ ሀብል አለ። ዋ ቅጥያ ነች ማለት ነው። ስለዚህ በአንድ ላይ ሀብልዋ ማለት ባለቤት አለው። ሀብሏ ባለቤቷ ማነች? የሆነች ሴት እንደሆነች ያስረዳናል ማለት ነው። ሀብልዋ ዋ የምትለዋ ቅጥያ ይሄንን ድምፅ ወደ ሌላ ወደ ባለቤቱን ቀይረዋለች ማለት ነው። ሀብል ማለት normally one ወይም ደግሞ አንድ ሀብል፣ ሀብል አንድ የሆነ object ነው አይደለ? ወይም አንድ የሆነ አካል ነው ማለት ነው። ነገር ግን ሀብልዋ ሲል ደግሞ የሆነች ልጅ ሀብል ወይም ደግሞ የሆነች ሴት ልጅ ባለቤቷ ሴት ሆነች ማለት ነው። ሀብሏ ይላል ማለት ነው። ስለዚህ ዋ የድምፅ ልዩነት አምጥታለች ማለት ነው። ስለዚህ ዋ ምንድን ነች? ቅጥያ እንላታለን። እዚህ ጋር ምን ይላል? ሀብሎች ይላል። ሀብሎች፣ ሀብሎች ማለት ምን ማለት ነው? ሀብሎች ማለት እንግዲህ ብዙ ማለት ነው አይደለ? ብዙ ማለት ነው። ብዙ ሀብሎች ማለት ብዛታቸውን ነው የሚገልጸው። ብዙ ሀብሎች ሁለት፣ ሶስት፣ ሁለትና ከዛ በላይ ሀብል ሆኑ ማለት ነው። ስለዚህ ይሄ ሀብል እነኚህ ዎች ቅጥያ ናቸው። እነዚህ ዎች ቅጥያ ናቸው። ስለዚህ ሀብሎች ስንል ብዙ ሀብሎች እንዳሉ ያሳያል ማለት ነው። ስለዚህ ይሄ እዚህ ላይ ምን አደረገ? ብዛቶችን ይገልጻል። እነዚህ ዎች ቅጥያ ናቸው ማለት ነው። ሀብል ደግሞ ዋና ስሙ ነው ማለት ነው። So ስለዚህ ሀብል፣ ሀብል ስ ሀብልሽ ይላል እዚህ ጋር ሀብልሽ። Okay፣ እዚህ ጋር ይቅርታ፣ ሀብልሽ፣ ሀብልሽ፣ ሀብልሽ ማለት ደግሞ እንዲሁ በተመሳሳይ ሀብል ዋና ቃል ነው። ሺ ተ ወይም ቅጥያ ነች ማለት ነው። ስለዚህ እዚህ ጋር የሆነች ሴት ሀብል እንደሆነ ሀብልሽ የሆነ ነገር ሆኗል፣ ሀብልሽ እንደዚህ ሆኗል ብለን ለመግለጽ ሀብልሽ ብለን እንጠቀማለን ማለት ነው። ስለዚህ በአንድ አይነት እንደዚህ በብዛት በአንድ አይነት ያመጣሁላቸው የሃን የሞክሼ ፊደላትን አንድነትና ልዩነት እንድታዩበት ነው። ስለዚህ እዚህ ጋር ደግሞ ምን ይላል? ሀብልህ፣ ሀብልህ። እዚህ ጋር ሀብል ተመሳሳይ ነው። የሀብል ሀብል ነው። ህስል ወንድ መሆኑን ያሳያል። ሀብልህ የሆነ ሰው፣ የሆነ ልጅ ወይም የሆነ ሰውዬ ሀብልህ ብለን ልንገልጸው እንችላለን። ሀ ግን ቅጥያ ነው። እዚህ ጋር ምን ይላል? ሀብል፣ ሀብል እዚህ ጋር ራሱ ባለቤቱ ቅጥያ የሌለው ሀብል ብቻውን ሀብል ነው። እዚህ ጋር አንድ ፊደል ብንቀንስ ቃሉ ወይም ድምፁ ቃሉ የተሟላ ነገር አያስተላልፍልንም ወይም ስም ሊሆንልን አይችልም ማለት ነው። ስለዚህ የዛሬ ቪዲዮአችንን እዚህ ጋር አቆማለሁ። እናንተ like፣ comment፣ subscribe በማድረግ የዚህን ቻናል እንዲያድግ የራሳችሁን ድርሻ አድርጉ። Thank you፣ አመሰግናለሁ። መልካም ጊዜ።